እስክንድር ነጋ ከመንግስት ጋር ለመደራደር ከውሳኔ አልተደረሰም አሉ። ወደ 26 የትግራይ ወረዳዎች ለእርዳታ በመጓጓዝ ላይ ያለ የተበላሸ የማሽላ እህል ለሕዝብ እንዳይከፋፈል ታገደ። ኢሰማኮ በአፋርና ሶማሌ ክልል አዋሳኝ አካባቢዎች ያሉ ግጭቶች ያሳስቡኛል አለ። በአማራ ክልል ሰሜን ሸዋ ዞን ሚዳ ወረዳ ታጣቂዎች ትላንት በኢትዮጵያ ንግድ ባንክ ሬማ ቅርንጫፍ ላይ ዝርፊያ እንደፈጸሙ የክልሉ ዜና አውታር ዘግቧል። ፑቲን ተኩስ ለማቆም ቅድመ ሁኔታዎችን አስቀመጡ። ፑቲን ሩሲያ ጦርነት የምታቆመው ኪየቭ ወደ ኔቶ የመቀላቀል ጥያቄውን የምትተው እና ሞስኮ ይገቡኛል የምትላቸውን አራት ግዛቶች ለመስጠት ከተስማማች ብቻ ነው ብለዋል። ጤና ይስጥልን የተከበራችሁ የኢትዮ ሚረር ቤተሰቦች፣ ይህ ኢትዮ ሚረር ነው። ኢትዮ ሚረርን like፣ subscribe እና share በማድረግ የዘውትር ድጋፋችሁ እንዳይለየን እያለን እነዚህንና ሌሎችንም መረጃዎች ይዘናል። አብራችሁ እንድትቆዩ ስንል በትህትና እንጋብዛለን። መልካም ቆይታ። እስክንድር ነጋ ከመንግስት ጋር ለመደራደር ከውሳኔ አልተደረሰም አሉ። የፋኖ ታጣቂ ቡድን መሪ ከሆኑት አንዱ እንደሆኑ የሚነገርላቸው የቀድሞ ጋዜጠኛና ፖለቲከኛ እስክንድር ነጋ ከመንግስት ጋር ድርድር ለማድረግ ገና ከውሳኔ አልተደረሰም አሉ። እስክንድር ነጋ ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ቃለ መጠይቅ በአማራ ክልል ያለውን ግጭት በንግግር ለመፍታት ከመንግስት ጋር ሊደረግ ስለሚችለው ውይይት በተመለከተ ገና ከውሳኔ አልተደረሰም ብለዋል። ከመንግስት ጋር እየተዋጉ ያሉ በርካታ የፋኖ ቡድኖች አሉ። እያንዳንዱ ቡድኑ የራሱን የቻለ ነው ያሉት እስክንድር በክልሉ እየተንቀሳቀሱ ያሉ የተለያዩ የፋኖ ቡድኖች ለማዋሃድ ጥረት እየተደረገ ነው ብለዋል። በአሁኑ ወቅት አንድነት ለመፍጠር እየተነጋገርን ነው። ይህ ሂደት ከተጠናቀቀ በኋላ ከመንግስት ጋር ሊደረግ ስለሚችለው ድርድር ውሳኔ ላይ መድረስ ይቻላል ብለዋል። እስክንድር ነጋ በመርህ ደረጃ ድርድር ተቀባይነት ያለው ነገር ነው ካሉ በኋላ በአፍሪካ ያለውን ተሞክሮ በማንሳት ከብዙ ሰዎች እልቂትና የንብረት ውድመት በኋላ ተዋጊ ኃይሎች ወደ ድርድር ሲመለሱ ተመልክተናል ብሏል። ለእኛ ጦርነት የመጨረሻው አማራጭ ነው። ብዙዎችን በመግደልና በማፈናቀል ይህን ጦርነት የጀመረው መንግስት ነው ሲሉ ከሷል። እስክንድር ነጋ ሲመሩት የነበረውን የፖለቲካ ፓርቲ ጥለው ነፍጥ አንግበው ከመንግስት ጋር መዋጋት ከጀመሩ ጥቂት ዓመታት ተቆጥሯል። እስክንድር ከሰላማዊ የፖለቲካ ትግል ይልቅ ነፍጥ የማንገብ ትግልን የመረጡት በመቶ ሺዎች የሚቆጠሩ አማራዎች በማንነታቸው ምክንያት በመገደላቸው፣ በሚሊዮኖች የሚቆጠሩት ደግሞ ከመኖሪያቸው በኃይል በመፈናቀላቸው ነው ይላሉ። የፌዴራል መንግስት እየተዋጋቸው ናቸው ከሚሏቸው ታጣቂዎች ጋር አብሮ እየሰራ ነው በማለት የሚከሱት እስክንድር በእነዚህ ታጣቂዎችና በመንግስት ኃይሎች ጥምረት በአማራ ሕዝብ ላይ የሚፈጸመውን ግድያና ማፈናቀል ለማስቆም ጣልቃ መግባት የግድ ሆኖብናል በማለት የትጥቅ ትግሉን ለምን እንዳማራጭ እንደወሰዱት ለቢቢሲ ገልጿል። በአሁኑ ወቅት 80 ወይም 90% የሚሆነው የአማራ አካባቢ በፋኖ ኃይሎች ቁጥጥር ስር ይገኛል ያሉት እስክንድር የመንግስት ኃይሎች ዋነኛ ጥረት ሆኖ የቆየው በክልሉ የሚገኙ ዋና ዋና ከተሞች ተቆጣጥሮ ማስተዳደር ነው ይላሉ። በአማራ ክልል ከፍተኛ የሰብአዊ ቀውስ መኖሩን ያስታወሱት እስክንድር የፋኖ ኃይሎች ተቆጣጥረው በሚገኙባቸው አካባቢዎች ዓለም አቀፍ የሰብአዊ ድርጅቶች የሰብአዊ እርዳታ ስራ እንዲሰሩ ፈቃደኛ ነን ሲሉ ተናግሯል። በሰሜን ኢትዮጵያ ጦርነት ወቅት እንዲሁም የአማራ ክልል ግጭት ከተቀሰቀሰ በኋላ በክልሉ በመንግስትና በታጣቂ ኃይሎች የሚፈጸሙ የሰብአዊ መብት ጥሰቶች በርካታ መሆናቸውን ሲገልጹ ቆይቷል። ከጥቂት ወራት በፊት ዓለም አቀፍ የሰብአዊ መብት ተሟጋቾች ሂዩማን ራይትስ ዎች በአማራ ክልል እየተፈጸመ ነው ያለውን የሰብአዊ መብት ጥሰት በገለልተኛ ወገን እንዲጣራ ለተባበሩት መንግስታት ድርጅት ጥያቄ ማቅረቡ ይታወሳል።
እስክንድር ነጋም የሰብአዊ መብት ተሟጋቾች ጥያቄውን በአዎንታዊ መልኩ እንደሚቀበሉት ገልጸው በገለልተኛ ቡድን የሚደረግ ምርመራ እንደሚደግፉ ገልጸዋል። በአማራ ክልል ያለውን ጦርነት ማስቆም ካስፈለገ መንግስት በማንነታችን እኛን መግደል ማቆም አለበት። በመቶ ሺዎች የሚቆጠሩ አማሮች በማንነታቸው ምክንያት ተገለዋል። ህዝብ ላይ የተከፈተውን የዘር ማጥፋት ዘመቻ መቆም አለበት። ስር ነቀል ለውጥ መደረግ አለበት። ህገ መንግስቱ መሻሻል ይኖርበታል ሲሉ ለቢቢሲ ተናግሯል። የቀድሞ የባልደራስ ለእውነተኛ ዲሞክራሲ ፕሬዝዳንት አቶ እስክንድር ነጋ ከፓርቲ መሪነት እና አባልነት መልቀቃቸውን ከተነገረ በኋላ ፋኖን በመቀላቀል ወደ ትጥቅ ትግል መግባታቸው ይታወሳል። በኢትዮጵያ የፖለቲካ ምህዳር ውስጥ ከ2 አስርተ ዓመታት በላይ ንቁ ተሳትፎ ሲያደርጉ የቆዩት አቶ እስክንድር በህትመት መገናኛ ብዙሃን ተሳትፏቸው በመቀጠል በመሰረቱት የፖለቲካ ፓርቲ ይታወቃሉ። ካለፈው ዓመት ጀምሮ በአማራ ክልል ይፋ የወጣው የመንግስት ኃይሎችና የፋኖ ታጣቂዎች ግጭት ምክንያት ክልሉ ለ10 ወራት ያህል በአስቸኳይ ጊዜ አዋጅ ስር እንዲቆይ አድርጎታል። አንድ ዓመት በሞላው አለመረጋጋት ውስጥ በተለያዩ የክልሉ አካባቢዎች በተለያዩ መሪዎች ስር የሚንቀሳቀሱ የፋኖ ታጣቂዎች ቡድኖች እንዳሉ ሲዘገብ የቆየ ሲሆን እስክንድርም የአንዱ ቡድን መሪ መሆናቸው ይነገራል። የፌዴራል መንግስትና የአማራ ክልል አስተዳደር በክልሉ ለአንድ ዓመት የዘለቀውን ቀውስ በንግግር ለመፍታት ፍላጎታቸው እንደሆነ በተደጋጋሚ የገለጹ ቢሆንም እስካሁን ከየትኛውም ወገን የተሰማ ተግባራዊ እርምጃ ግን አልታየም። ባለፈው ዓመት ሐምሌ ወር የተጣለውን አስቸኳይ ጊዜ አዋጅ ተከትሎ የአማራ ክልል በአራት የእዝ ማዕከላት ኮማንድ ፖስት ስር ተዋቅሮ የቆየ ሲሆን የሀገሪቱ መከላከያ ሰራዊትም ወደ ክልሉ በይፋ ከተሰማራ አንድ ዓመት ሊሞላው ተቃርቧል። አሁንም በበርካታ የአማራ ክልል አካባቢዎች ውስጥ በመንግስት ኃይሎችና በፋኖ ታጣቂዎች መካከል የሚደረጉ ግጭቶች መቀጠላቸውን ሪፖርቶች ያመላክታሉ። ወደ 26 የትግራይ ወረዳዎች ለእርዳታ በመጓጓዝ ላይ ያለ የተበላሸ የማሽላ እህል ለሕዝብ እንዳይከፋፈል ታገደ። እገዳው ያስተላለፈው የትግራይ ክልል ምግብና መድኃኒት ቁጥጥር ክትትል መስሪያ ቤት ነው። ከማሽላ እህሉ በተወሰደ የናሙና ምርመራ ውጤት መሰረት መጥፎ ሽታ ያለው መሆኑ፣ በነቀዝ የተበላ ወደ ዱቄትነት የመቀየር ደረጃ የደረሰ በመሆኑ፣ በአጠቃላይ የበሰበሰ የተበላሸ በመሆኑ ለምግብነት ቢውል የሚያስከትለውን የጤና ጠንቅ እጅግ ከባድ ስለሆነ እህሉ በያለበት መጋዘን እንዲታገር ተወስኗል። በመጓጓዝ ያለውም እንዲቋረጥ ሲል መስሪያ ቤቱ ሰኔ 6 2016 ዓ.ም ለወረዳዎቹ በጻፈው የእግድ ደብዳቤ አስታውቋል። እግድ የተጣለበት የማሽላ እህል አስቸኳይ ምላሽ ለትግራይ ግብረ ኃይል በሚል በክልሉ የተቋቋመው በድርቅና በሰብአዊ ቀውስ ለተጎዱ ወገኖች ለማገዝ ከአገር ውስጥና ከውጭ ለጋሾች ባሰባሰበው ብር የተገዛ ነው። ግብረ ኃይሉ ሰኔ 5 ቀን 2016 ዓ.ም ለሚዲያዎች በሰጠው መግለጫ እህሉ በግዢ ጊዜ በናሙና ከቀረበው ውጪ የሆነና የተበላሸ ለጤና ጠንቅ መሆኑ ስለተደረሰበት እንዳይከፋፈል ሲል ገልጿል። መግለጫውን ተከትሎ በማሽላ እህሉ ምርመራ ያካሄደው የምግብና የመድኃኒት ቁጥጥር ክትትል መስሪያ ቤት እህሉ የተበላሸና ለምግብነት ውሎ የሚያስከትለው አደጋ ከግምት ውስጥ በማስገባት በ90 ሚሊዮን ብር በጨረታ የተገዛው የማሽላ እህል እንዲታገድ ወስኗል። እግዱን ተከትሎ አስቸኳይ ምላሽ ለትግራይ ግብረ ኃይል ሰኔ 6 2016 ዓ.ም ለሁለተኛ ጊዜ በሰጠው መግለጫ እህሉ ከጥቅም ውጪ እንዲሆን ለመግዣ የተመደበው 90 ሚሊዮን ብር በ26 ወረዳዎች ለሚገኙ ተረጂዎች በጥሬ ገንዘብ እንዲከፋፈል የጨረታ ሂደቱ ተሰርዞ እህል አቅራቢው ለጨረታ ማስረከቢያ ያስያዘው 9 ሚሊዮን ብር እንዲወረስ ወስኛለሁ ብሏል።
ኢሰማኮ በአፋርና ሶማሌ ክልል አዋሳኝ አካባቢዎች ያሉ ግጭቶች ያሳስቡኛል አለ። ኢሰማኮ እንደገለጸው ይህ ግጭት የተከሰተው ሁለቱ ክልሎች ባለፈው ሚያዝያ ወር የተኩስ አቁም ስምምነት ከተፈራረሙ በኋላ ነው። ኢሰማኮ የፌዴራል ባለስልጣናት ጥረት አድርገው ግጭቱ እንዲያስቆሙ ጥሪ አድርጓል። ኢሰማኮ በአፋርና ሶማሌ ክልሎች አዋሳኝ አካባቢ ያለው ግጭቶች እንደሚያሳስቡት ገልጿል። በአፋርና ሶማሊያ ክልሎች አዋሳኝ ቦታዎች ላይ የትጥቅ ግጭቶች፣ የንጹሐን ሞትና መፈናቀል መኖሩን የሚያሳይ ሪፖርቶች እንደሚያሳስቡት የኢትዮጵያ ሰብአዊ መብት ኮሚሽን ኢሰማኮ ዛሬ ባወጣው መግለጫ ገልጿል። ኢሰማኮ እንደገለጸው ይህ ግጭት የተከሰተው ሁለቱ ክልሎች ባለፈው ሚያዝያ ወር የተኩስ አቁም ስምምነት ከተፈራረሙ በኋላ ነው። የንጹሐን ሞትን እና በግልና በሕዝብ ንብረት ላይ የደረሱ ውድመቶችን የተመለከቱ ቅሬታዎችና ሪፖርቶች እየደረሱት መሆኑን የገለጸው ኢሰማኮ ከሳምንት በፊት ወደ ትጥቅ ትግል ግጭት ያመራው ውጥረት እየተባባሰ ነው ብሏል። ኢሰማኮ በሁለቱ ክልሎች የጸጥታ ኃይሎች መካከል ግጭት መፈጠሩንና በንጹሐን ላይ ጉዳት መድረሱን የክልሉ የጸጥታና የአስተዳደር ባለስልጣናት እንዳረጋገጡለት ገልጿል። ከዚህ በሁለቱ ክልሎች አዋሳኝ ቦታዎች በተቀሰቀሱ ግጭቶች በሁለቱም በኩል የሰው ሕይወት ጠፍቷል፣ ንብረት ወድሟል። ኢሰማኮ በመግለጫው በፌዴራል እስልምና ጉዳዮች ጠቅላይ ምክር ቤት አማካኝነት ባለፈው ሚያዝያ ወር የተደረሰውን የተኩስ አቁም ስምምነት ተከትሎ የቆዩ ችግሮችን ለመፍታት ላደረጉት ጥረት እውቅናን እንደሚሰጥም ገልጿል። የኢሰማኮ ምክትል ዋና ኮሚሽነር ራኬብ መለሰ የፌዴራል ባለስልጣናት ጥረት አድርገው ግጭቱን እንዲያስቆሙ ጥሪ አድርጓል። የፌዴራል መንግስት በሁለቱ ክልሎች መካከል የተፈጠረውን ስለተባለው ግጭት እስካሁን በይፋ ያለው ነገር የለም። በኢትዮጵያና በአማራ ኦሮሚያ ክልሎች ያሉ ግጭቶችም እንደቀጠሉ ናቸው። የፌዴራል መንግስት የጸጥታ ኃይሎች በአማራ ክልል ከፋኖ ታጣቂዎችና በኦሮሚያ ክልል ከሚንቀሳቀሰው የኦሮሞ ነጻነት ሰራዊት ወይም መንግስት ሸኔ ብሎ በሽብር ከፈረጀው ታጣቂ ቡድን ጋር የትጥቅ ግጭት ውስጥ ገብተዋል። በተለይም በአማራ ክልል ያለው የጸጥታ ችግር መንግስትን የአስቸኳይ ጊዜ አዋጅ እንዲያውጅ አስገድዶታል። ባለፈው ዓመት ሐምሌ ወር መጨረሻ በክልሉና እንደ አስፈላጊነቱ በሌሎች አካባቢዎች ተፈጻሚ ይሆናል የተባለው የአስቸኳይ ጊዜ አዋጅ ለሁለት ጊዜ ተራዝሞ ባለፈው ሳምንት ጊዜው አብቅቷል። ነገር ግን መንግስት በይፋ አላነሳውም። የአውሮፓ ህብረትና የአሜሪካ መንግስት በአማራና በኦሮሚያ ክልሎች ያለውን ግጭት በንግግር እንዲፈቱ ተደጋጋሚ ጥሪ ማቅረባቸው ይታወሳል። በአማራ ክልል ሰሜን ሸዋ ዞን ሚዳ ወረዳ ታጣቂዎች ትላንት በኢትዮጵያ ንግድ ባንክ ሬማ ቅርንጫፍ ላይ ዝርፊያ እንደፈጸሙ የክልሉ ዜና አውታር ዘግቧል። ታጣቂዎቹ ከባንኩ የዘረፉት 2 ሚሊዮን ብር ገደማ እንደሆነ የወረዳው አስተዳደር መናገሩን ዘገባው አመልክቷል። የወረዳው አስተዳደር ጽንፈኛ ያላቸው ታጣቂዎች ከዚህ ቀደምም ወደ መራቤቴ ወረዳ ሲጓጓዙ የነበረ የአፋር ማዳበሪያ አስገድደው ዘርፈዋል ማለቱን ዘገባው ጨምሮ አመልክቷል። የወረዳው አስተዳደር በባንክ ላይ ዝርፊያ የፈጸሙትን አካል ህገወጥ ጽንፈኛ የታጠቁ ኃይሎች ናቸው ከማለት ውጪ በስም ለይቶ ስለመጥቀሱ ግን ዘገባው አላመለከተም። በሰሜን ሸዋ ዞን ፋኖ ታጣቂዎችና ራሱን የኦሮሞ ነጻነት ሰራዊት እያለ የሚጠራው ቡድን ከአጎራባች ኦሮሚያ ክልል ሰርጎ በመግባት ጥቃቶችን እንደሚፈጽሙም ይታወቃል። ከዚህ ጋር በተያያዘ በአማራ ክልል ሰሜን ወሎ ዞን በራያ አላማጣ ወረዳ የዋጃና ጥሙጋ አካባቢ ነዋሪዎች የህወሓት ኃይሎች እያደረሱብን ነው ያሉትን ጥቃት በመቃወም ትላንት አደባባይ ሰላማዊ ሰልፍ ማድረጋቸውን የዞኑ አስተዳዳሪ አስታውቋል። ሰላማዊ ሰልፈኞቹ የህወሓት ታጣቂዎች ኃይሎች ከራያ ወረዳዎች በአስቸኳይ ለቀው እንዲወጡና ፌዴራል መንግስቱም ህግ እንዲያስከብር መጠየቃቸውን አስተዳደሩ ባሰራጨው መረጃ ገልጿል። የዞን አስተዳደሩ ሰልፈኞቹ ህወሓት በድጋሚ ህጋዊ ፓርቲ ሆኖ እንዳይመዘገብ፣ የፌዴራል መንግስቱ የፕሪቶሪያን የግጭት ማቆም ስምምነት እንዲያከብር የሚጠይቁና የራያ ህዝብ በማንነቱ አማራ መሆኑን የሚገልጹ መፈክሮችን አሰምቷል ብሏል። ፑቲን ተኩስ ለማቆም ቅድመ ሁኔታዎችን አስቀመጡ። ፑቲን ሩሲያ ጦርነት የምታቆመው ኪየቭ ወደ ኔቶ የመቀላቀል ጥያቄውን የምትተው እና ሞስኮ ይገቡኛል የምትላቸውን አራት ግዛቶች ለመስጠት ከተስማማች ብቻ ነው ብለዋል። ፕሬዝዳንት ፑቲን ተኩስ ለማቆም ቅድመ ሁኔታዎችን አስቀምጧል። የሩሲያው ፕሬዝዳንት ቭላዲሚር ፑቲን ሩሲያ ጦርነት የምታቆመው ኪየቭ ወደ ኔቶ የመቀላቀል ጥያቄዋን የምትተውና ሞስኮ ይገቡኛል የምትላቸውን አራት ግዛቶች ለመስጠት ከተስማማች ብቻ ነው ብለዋል። ይህን የሩሲያ ቅድመ ሁኔታ መቀበል እንደ እጅ መስጠት ይቆጠራል ያለችው ዩክሬን ወዲያውኑ ነው ውድቅ ያደረገችው። ፑቲን ሩሲያ በተገለለችበት እና በኪየቭ አማካኝነት በስዊዘርላንድ በተዘጋጀው የሰላም ጉባኤ ዋዜማ ላይ ከፍተኛ ቅድመ ሁኔታ ማስቀመጣቸው ጦራቸው የበላይነት እንደያዘ መተማመናቸውን ያሳያል ተብሏል። ፕሬዝዳንቱ ዩክሬን ትጥቅ እንድትፈታ መፈለጋቸውን እና ይህም በፈረንጆቹ የካቲት 2022 ጦራቸውን ወደ ዩክሬን በመላክ ከያዙት አቋም ፈቅ እንዳላሉ የሚያመላክትም ነው። ፑቲን የምዕራባውያንን ማዕቀብ መነሳት የስምምነት አካል እንዲሆን እንደሚፈልጉም ገልጿል። ፑቲን ያቀረቡት ቅድመ ሁኔታ ለዩክሬን መሸነፍ እንደማመንና አማካሪው ፑቲን ባሉት መሰረት ስምምነት ላይ ለመድረስ እድል የለም ሲሉ አክለው ተናግሯል። ፑቲን ይህንን ንግግር ያሰሙት የዩክሬን ፕሬዝዳንት ዘለንስኪ ዩክሬን ላስቀመጠችው የሰላም ቅድመ ሁኔታ ዓለም አቀፍ ድጋፍ ለማሰባሰብ ባዘጋጀችው የሰላም ጉባኤ ላይ ጥላ ለማጥላት ነው የሚል ትርጉም ተሰጥቶታል። ሩሲያ በ2022 ልዩ ያለችውን ወታደራዊ ዘመቻ በመክፈት በምስራቅና በደቡብ ዩክሬን ያሉትን እነዚህን አራት ግዛቶች የግዛቷ አካል አድርጋ አካታዋለች። ሩሲያ ግዛቶቹን በከፊል የያዘች ሲሆን ሙሉ በሙሉ ለመያዝ ያላትን ዓላማ ለማሳካት ማጥቃቷን ቀጥላለች። ሩሲያን ከግዛቷ ለማስወጣት እንደማትችል የምትገልጸው ኪየቭ ከምዕራባውያን ወታደራዊ ድጋፎች ጠይቃ እየቀረበላት ይገኛል። ዩክሬን በስዊዝ ያዘጋጀችውን የሰላም ጉባኤ በርካታ ዓለም አቀፍ ተሳታፊዎች እንደሚገኙ ቢገለጽም የሩሲያ አጋር እንደሆነች የሚነገርላት ቻይና እንደማትሳተፍ ገልጿል። ቻይና ለዩክሬንና ሩሲያ ጦርነት መፍትሄ ይሆናል ያለችውን የሰላም እቅድ ያቀረበች ሲሆን እቅዱ በሩሲያ በኩል ተቀባይነት አግኝቷል። ፑቲን ቻይና ያቀረበችው እቅድ ከጦርነቱ በፊት ያሉ ሁኔታዎችን ከግምት የሚያስገባ በመሆኑ እንደሚቀበሉት መናገራቸው ይታወሳል። የተከበራችሁ የኢትዮ ሚረር ቤተሰቦች፣ ለዛሬ የያዝንላችሁ መረጃዎች እነዚህን ይመስሉ ነበረ። በሚቀጥለው መረጃዎቻችን እስከምንገናኝ ድረስ ቸሩን ሁሉ እየተመኘን እንሰናበታለን። መልካም ጊዜ ይሆንላችሁ።